ሊቃነ መላእክት አንዱ እኔ ሩፋኤል ነኝ፣ ለሰው ልጆች የቅዱሳንን ጸሎት የማሳርግ ነኝ ብሎ የተናገረበትን ከዚህ መጽሐፍ አይተን ነበር። በተመሳሳይ ትላንት ካየነውም ከዚሁ መጽሐፍ ላይ ልክ እንደዚሁ ይሄንኑ ገጸ ንባብ እናገኛለን። ይሄኛው መጽሐፍ ላይ ማለት ነው። ይሄኛው መጽሐፍ የሚያወራው የሚታያችሁ ከሆነ ይሄኛው Universal Bible of the Protestant 2 ቁጥር 15 ላይ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ ያለበትን እናገኘዋለን ማለት ነው። እዚሁ መጽሐፍ ላይ ታገኙታላችሁ። ምንም ችግር የለውም። Anyhow ይሄን ያክል ለመግቢያ ነገር ካነሳን ካራ ምንድን ነው? ቅብአት ምንድን ነው? ጸጋ ምንድን ነው የሚለውን ነገር እንመለከታለን ማለት ነው። ወደዛ ትምህርታችን እንሄዳለን። ከዛ በፊት አንድ መጽሐፍ ላውሳችሁ ላስታውሳችሁና ከዛ ትምህርታችንን እንቀጥላለን። እሺ፣ መደጋገም እንዳይሆንብኝ፣ እንዳልደክምባችሁ በተቻላችሁ መጠን ማስታወሻ ይዛችሁ ብንማማር ጥሩ ነው። ብትችሉ ጥሩ ደስ ይለኛል፣ ብትችሉ። እሺ፣ ይሄ መጽሐፍ The Fathers Known Best የሚል መጽሐፍ ነው። ይሄ መጽሐፍ የሚያወራው Your Essential Guide to the Teaching of the Early Church፣ የቀደምት አባቶቻችን በተለያየ ርዕሰ ጉዳይ ያስተማሩትን የነገረ ሃይማኖት ትምህርት የሚያትት መጽሐፍ ነው። ይሄኛው መጽሐፍ። እዚህ መጽሐፍ ላይ ምን ምኖች ነገሮች ተካተውበታል? የብዙዎቻችሁ ጥያቄ እዚህ ላይ ስላለ በዚህ አጋጣሚ እንድታነቡ ስለፈለግኩ ነው መጠቁማችሁ። ተመልከቱ። አሁን ይህ መጽሐፍ about this book፣ ስለዚህ መጽሐፍ ትንተና ይሰጣል። About the Father፣ ስለ አባቶች ሊኖረን የሚገባው ምልከታ፣ The World of the Fathers፣ The World at a Glance፣ My Witness in Jerusalem እየተነተነ ይመጣና ይሄ መጽሐፍ በተለይ በጣም ልናውቀው የሚገባው to the source ሲልና know your fathers፣ አባቶችን እወቅ፣ ጉባኤያትን ማወቅ፣ ጽሁፎቹን ማወቅ፣ መናፍቃኖቹን መለየት፣ ይሄ በዚህ መጽሐፍ ታትተዋል። ለምሳሌ እዚህ ጋር ስታነቡ ስለምን ይናገራል ካልን እዚህ ክፍል ላይ ስለምን አለ? Homosexuality ኃጢአት ነው። Astrology ራሱ ሊኖረው የሚገባው ምልከታ፣ homosexuality ራሱ ኃጢአት ነው። ከዛ እዚህ ጋር ይመጣና ደግሞ ስለ ሚስጥራት እና አምልኮ፣ ጥምቀት ምን እንደሆነ፣ በጥምቀት የሚገኘው ጸጋ፣ ጥምቀት regeneration እንደሆነ፣ ዳግም ልደት እንደሆነ፣ የጥምቀት አስፈላጊነት፣ ይሄ Trinitarianism የሚባለው፣ Trinitarian የሚባለው ሶስት አማልክት የሚያመልኩ ሰዎች ስህተታቸው፣ infant baptism፣ የህፃናት ጥምቀት፣ ይህን ሁሉ እዚህ መጽሐፍ ላይ ታገኛላችሁ። ስለ ኑዛዜ፣ ስለ ካህን ጭምራለሁ። ከዛ እዚህኛው መጽሐፍ ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም እናገኛለን። Mary, the saints, the miracles፣ የእመቤታችን የቅድስት ድንግል ማርያም ቅድስናዋ፣ ሁለተኛ ነገር ደግሞ ተአምራቶቿ፣ ተአምረ ማርያም አሁን አንዱ የምናነሳው አንደኛ ቅድስት ድንግል ማርያም ጸጋን የተመላሽ መሆኗን፣ full of grace መሆኗን፣ ሁለተኛ እመቤታችን ቅድስት ድንግል ማርያም ጸጋን የተሞላች ስለሆነች የእግዚአብሔር እናት መሆኗን፣ Mother of God የሚለው። የእግዚአብሔር እናት ስለሆነች ግን ዘላለማዊ ድንግልና ደግሞ የላትም አይባልም። ዘላለማዊት ድንግል ናት። ሴት ከወለደች ድንግል አትባልም። ለድንግል ማርያም ግን ይሄኛው scenario አይሰራም። ስለዚህ Mary ይልና ever virgin ይላል፣ ዘላለማዊት ድንግል። ከዛ ደግሞ የቅዱሳን አማላጅነት፣ intercession of the saints፣ Ongoing miracles፣ private revelation፣ ስለ መገለጦች እና ተአምራቶቹ ይሄ በሙሉ እዚህ መጽሐፍ ላይ ታገኛላችሁ። ለምሳሌ አሁን የቅዱሳን አማላጅነት፣ የድንግል ማርያም ዘላለማዊ ድንግልና በተመለከተ አሁን ገጽ 348 ላይ ያለው ይሄ መጽሐፍ እንደሚያደርገው ጥቅስ ብቻ ሳይሆን የሚሰጠው የቀደምት አባቶች ዘላለማዊ ድንግል መሆኗን ያብራሩበት ነው። 348ን ላሳያችሁና ከዛ ወደ ርዕሳችን እንገባለን። 348 ተመልከቱ። ይኸውና እመቤታችን ይልና ማሪ ይልና ከዛም ይላል ever virgin፣ ዘላለማዊት ድንግል፣ ዘላለማዊት ድንግል መሆኗን የተለያዩ የቀደምት አባቶች መጽሐፍቶች ተናግረዋል። አንደኛው ባለፈው የተነጋገርነው The Proto Evangelium of Records ይላል። Proto Evangelium of James የሚባለው የያዕቆብ፣ ሐዋርያው ያዕቆብ ጽሑፍ ነው። እዚህ ላይ ተብራርቷል። ከዛ ምን ያደርጋል? የቀደምት አባቶች ስለ እመቤታችን ድንግል ማርያም ዘላለማዊ ድንግልና ያብራሩበት መንገድ አንደኛ ከያዕቆብ ከጻፈው መጽሐፍ፣ ጀምስ የሚባለው ያዕቆብ ነው። እሱ ከጻፈው መጽሐፍ፣ ኦሪገን ሊቅ ነው፣ በእኛ ቤተክርስቲያን ቅዱስ አይባልም። እሱ የጻፈው መጽሐፍ፣ አትናቴዎስ ራሱ ምን ያደርጋል ታዲያ? የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና ያብራራና አሁን አትናቴዎስ ከተናገረ በኋላ Four Discourse Against the Arians number chapter 2 number 17 ላይ ምንድን ነው ያለው? ራሱ አትናቴዎስ ይህን ሲያብራራ "Therefore let those who deny that the Son is from the Father by nature and proper to his essence deny also that he took true human flesh of" እውነተኛ ትስብእት የሆነው ስጋን ከማን የነሳው? ከድንግል ማርያም። ምን የሆነች? Ever virgin፣ ዘላለማዊት ድንግል ነው ያላት። አትናቴዎስ ምኑ መጽሐፉ ላይ ነው ይህን የተናገረው? Four Discourse Against the Arians በተባለው መጽሐፉ ላይ። ጀሮም ተናግሮታል ይህን በተመለከተ። ስለዚህ ever virgin ድንግል ማርያም መሆኗን የቀደምት አባቶች የመሰከሩበትን ጭምር እዚህ ጋር በዝርዝር ተቀምጦ እናገኛለን። ከጀሮም ቀጥሎ ደግሞ ብዙ pope ኦች የተናገሩትን እነ አምብሮስ of Milan የጣሊያኑ፣ Augustine of Hippo፣ አናባ የምትባል የምትጠራ ከተማ ናት ዛሬ። የእነዚህ የቀደምት አባቶች የተናገሩት የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና ራሱ ሁለተኛው የቁስጥንጥንያ ጉባኤ ራሱ የተናገረውን ጭምር ያትታል። ስለዚህ ይሄን መጽሐፍ ብታነቡት ቆንጆ። ስለዚህ ምን ያደርጋል እዚህ ጋር? እመቤታችን ምልዕተ ጸጋ መሆኗን፣ full of grace መሆኗን የቀደምት አባቶች የተናገሩትን፣ የእግዚአብሔር እናት መሆኗን፣ ወላዲተ አምላክ መሆኗን፣ ዘላለማዊት ድንግል መሆኗን፣ ከዛ ደግሞ የቅዱሳን አማላጅነት በቀደምት አባቶች አሁን ስንታይ ነው? ይኸው intercession of the saints ማለት የቅዱሳን አማላጅነት ማለት ነው። አማላጅነት ላይ 354 ላይ ብትመለከቱ የቀደምት አባቶች እነማን እነማን እንደተናገሩት ያብራራል። Page 354 ላይ ይሄን እናገኛለን። 354 ላይ እናገኛለን። ይሄ እዚህ ላይ ማለት ያው intercession of saint አይልም እዚህ ጋር ያብራራል። ተመልከቱ እዚህ ጋር intercession እዚህ ጋር ያብራራና ምን እንደሚያደርገው እነማን እነማን አብራርተውታል? የቅዱሳን አማላጅነት በቀደምት አባቶች የመጀመሪያው ማን ነው? Hermas of Rome፣ እረኛው ሄርማን የመጀመሪያው ሐዋርያነ አበው ውስጥ በ80 ዓመተ ምህረት የነበረው የመጀመሪያው ክፍለ ዘመን አባቶች ስለ ቅዱሳን ምልጃ የጠቀሱበት። ይሄ መጽሐፍ ደግነቱ ሄርማን የትኛው መጽሐፉ ላይ እንደተናገረ chapter ኡን ቁጥሩን ጭምር ይናገራል። ቀሌሜንጦስም ልክ በተመሳሳይ ሁኔታ early church ደግሞ አባቶቻችን ከተናገሩት ደግሞ ያብራራል። አሁንም ከቀደምት አባት ቆጵሪያኖስ አብራርቶታል ይሄንን፣ ሜቶዲየስ አብራርቶታል ይሄንን፣ ቄርሎስ ዘኢየሩሳሌሙ የቅዱሳን አማላጅነት አብራርቶታል። ጎርጎሪዮስ ዘእንዚናዙ፣ Gregory of Nazianzus የሚባለው ጎርጎሪዮስ ዘእንዚናዙ፣ የምናውቃቸውን አለፍ አለፍ እያልኩ ማሳየዋችሁ፣ ጀሮም እና Augustine of Hippo ስለ ቅዱሳን አማላጅነት፣ በቅዱሳን አማላጅነት ቤተክርስቲያን እንደምታምን የቀደምት አባቶች ትምህርት ያስተማሩት ትምህርት ጭምር በዚህኛው መጽሐፍ ላይ እናገኘዋለን። ከአማዞን ላይ ለምትገዙ መግዛት ለምትፈልጉ ሰዎች ይኸውና screenshot እንድታነሱ ይኸውና መጽሐፉ። እሺ ይበቃል። ይህን ያክል ካየን መጽሐፍቶች ስትገዙ ጥንቃቄ እንድታደርጉ። ለምንድን ነው እንደዚህ የሚያስፈልገን? ልክ የሆነ ሰው ሲያነብ ለምሳሌ ይሄ መጽሐፍ የሚጠቅመው ለምንድን ነው? ስለ ቅዱሳን ምልጃ ከፈለገ፣ ስለ እመቤታችን ቅድስት ድንግል ማርያም ጸጋን የተሞላች መሆኗ፣ ወላዲተ አምላክ መሆኗ ከቀደምት አባቶች ሲፈልግ ይሄን ይጠቅሳል። ተአምራቶቿን እመቤታችን ጭምር ማለት ነው። Ongoing miracles ያደረገችውን ተአምር ለማወቅ ከፈለገ ራሱ ከዚህ መጽሐፍ መጥቀስ አለበት። አንድ ሰው ይህንን ማወቅ አለበት ነው። ይህንን እንዳትረሱ ለማሳሰብ ያክል ነው። ይሄኛው መጽሐፍ ደግሞ አለ። ይሄ Ancient Christian Commentary on Scripture ነው። የቀደምት አባቶች የብሉይ ኪዳን መጽሐፍቶችን እንዴት አድርገው እንደተረጎሙ ባለፈው ትዝ ይላችሁ እንደሆነ መጋቢ ብሉይ አእመረ አሸብር ያሳዩን መጽሐፍ ማለት ነው። ይህ መጽሐፍ ማለት ነው። በተለይ ይሄ መጽሐፍ ቢኖራችሁ ሁላችሁም ይመከራል። አንደኛ ለምሳሌ አሁን ይህ መጽሐፍ የሚጠቅመው ለማሳየት ያክል ለምሳሌ የቀደምት አባቶች መጽሐፈ ጦቢት የሰሩት commentary ምንድን ነው? የሰጡት ሀተታ ትምህርት። የቀደምት አባቶች መጽሐፈ ጥበብ ላይ Wisdom of Solomon ላይ የሰጡት ሀተታ ምንድን ነው? መጽሐፈ ባሮክ ላይ የሰጡት ትምህርት፣ ሰቆቃ ኤርምያስ ላይ የሰጡት ትምህርት፣ መዝሙር ዘሰለስቱ ደቂቅ አለ አይደለም? አናንያ፣ አዛሪያ፣ ይኸው አዛሪያ፣ ሶስቱ ህጻናት፣ three young men፣ የሰለስቱ ደቂቅ መዝሙር፣ መጽሐፈ ሶስና ላይ Commentary on ሶስና፣ መጽሐፈ ሶስና 80 መጽሐፍ ቅዱስ ይህን በተመለከተ የቀደምት አባት የሰጡት ሀተታዎች ምንድን ነው? Commentary ማለት ሀተታ ማለት ነው። Homily ስንል ደግሞ ድርሳን ማለታችን ነው። ይሄ ጭምር እዚህ መጽሐፍ ላይ አለላችሁ። ስለዚህ ይሄ መጽሐፍ የሚጠቅመው ምንድን ነው? የቀደምት አባቶች በ80 አሐዱ መጽሐፍ ቅዱስ ሰፋ ያለ ትንታኔ የሰጡበት፣ መጽሐፈ ጦቢትን በተመለከተ ሰፋ ያለ ትንታኔ ተሰጥቶበታል፣ ትምህርት ሰጥቶበታል። ይሄንን ለማወቅ ያመቻል። ድንገት ለመግዛት የምታስቡ ሰዎች ካላችሁ መጽሐፉ ይሄ ነው። Ancient Christian Commentary on Scripture። ይህን መጽሐፍ ብትመለከቱት ቆንጆ ይሆናል ነው። አሁን ወደ ሀገራችን እንመለሳለን። ምንድን ነው ካራ የሚባለው? ምንድን ነው ጸጋ የሚባሉት? ቅባቶች የሚባሉት ምንድን ነው ትምህርታቸው? ይሄንን በደንብ እንመለከታለን። ምንጭ የምናደርገው መጽሐፍ ምንድን ነው? ይሄ መጽሐፍ ነው። ዝክረ ነገር መልአከ ታቦር ዘመልአከ ታቦር ተሾመ ዘሪሁን፣ አሳታሚና አከፋፋይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 2009 ዓመተ ምህረት። ይህ መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ቤቶች ማደራጃ መምሪያ ማህበረ ቅዱሳን editorial board ታይቶ የተፈቀደ መጽሐፍ ነው። በውስጡ ምን ይዟል? ይህ መጽሐፍ የሚይዘው አንደኛ ደቂቀ እስጢፋኖስና ካህናተ ደብተራ ልዩነቱን በትክክል ያብራራል። ሁለተኛ ተፈጥሮ ላይ የነበረው አስከፊ ልዩነት፣ ተፈጥሮ የነበረው በዛ በደቂቀ እስጢፋኖስ ሁኔታ አፄ ዘርዓ ያዕቆብ በነበረበት ጊዜ ለድንግል ማርያምና ለቅዱስ መስቀሉ አንሰግድም በማለታቸው የተፈጠረው ስህተቶችና አደጋዎች እንደነበሩ፣ ምዕራፍ 3 ላይ እስጢፋና የዘመነ እስጢፋ ዝክረ ታሪክን፣ በነገረ ማርያምና በነገረ መስቀሉ ትምህርት ላይ የስግደት ጥያቄ አዎንታዊ መልስ በአባ እዝራ መሰጠቱ፣ አባ እዝራ የተባሉት አባት ለእመቤታችን ለቅድስት ድንግል ማርያም በነገረ ማርያም ዙሪያ፣ ለቅዱስ መስቀሉ በነገረ መስቀሉ ዙሪያ የጸጋ ስግደት እንደሚገባ ከቀደምት አባቶች እየጠቀሱ ያስተማሩበትን ሀተታ አለበት። ስግደት ስለሚለው ቃል ዘይቤው ስፋት ያትታል ይሄ መጽሐፍ። ከዛ እንግዲህ አለፍ አለፍ አድርጌ ያው መጽሐፍ ዳሰሳ ስለሆነ ርዕሳችን፣ አሁን እኛ የምንመለከተው ካራ፣ ቅብዓት፣ ጸጋ የሚባሉ ሰዎች ምንድን ናቸው? እነዚህ አካላት ካራ እምነት ያለው ምንድን ነው የሚባለው? ቅብዓት የሚባለው ምንድን ነው? ጸጋ የሚባለው ምንድን ነው? እኛ ተዋህዶ ነን። እኚህ ትምህርቶች ምንድን ናቸው ምንጫቸው? ዛሬ የምንመለከተው ይሄንን ነው ማለት ነው። ትንሽ ያዝ ቢያደርግም የግድ ግን ደግሞ እንደዚህ አይነት ትምህርቶች መማር ስለሚገባን ከሶስተኛ ወገን ሰምተን ትምህርት ከመስጠት ከራሳችን ከቤተክርስቲያናችን ትምህርት ተምረን ብናቀው ጥሩ ነው። ክፍል 2 ይልና ቅብዓት፣ ጸጋ፣ ካራ የሚል። ስለዚህ ምን በደንብ አድርጋችሁ ስሙ። ከአሁን በኋላ ስንጠይቅ እኛ ኦርቶዶክሳን በደንብ እየተነተነ እያብራራ መናገር አለብን። እሺ ልንጀምር ነው። የካራ እምነትና ትምህርት ስያሜና ዘይቤው ምን ማለት ነው? ካራ ማለት ቢላዋ ማለት ነው። ይህ ቃል የተዋህዶች እምነት መጠሪያ ሲሆን፣ የኛ የተዋህዶች መጠሪያ ሲሆን፣ ይህ ሊሆን የቻለበት ምክንያትም ከዘመናት በኋላ ጸጋ፣ ቅብአት በሚል አዲስ ስም፣ በደንብ ስሙ እዚህ ጋር፣ አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው ይላል። ምን የተባለው ማለት ነው? ካራ የተባለው። ካራ ማለት ምን ማለት ነው? ቢላዋ ማለት ነው። ልብ በሉ፣ ርዕሳችን ቅባት፣ ጸጋ፣ ካራ ስለሚባሉ ነገሮች እንድናውቅ ነው የዛሬ ርዕሳችን። ለአርፋጆች ነው። ካራ ማለት ቢላዋ ማለት ነው። ይህ ቃል የተዋህዶዎች እምነት መጠሪያ ሊሆን የቻለበት ምክንያት ከዘመናት በኋላ ጸጋና ቅባት በሚል አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን፣ እነዛ ተጻራሪዎች እነማን እነማን? ጸጋና ቅባትን ጋር በአፍም በመጻፍ መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው። ይህም ችግር እስከ ካራ መማዘዝ፣ ካራ ምንድነው ብያቸዋለሁ? ቢላ መማዘዝ ድረስ ዘልቆ የሄደ ነበር። ስለዚህ የዚህ እምነት ተከታዮች ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመሰሉ ካራ ተባሉ ይባላል። እኛ አብ ምንድን ነው? ወላዲ። ወልድ ምንድን ነው? ተወላዲ። መንፈስ ቅዱስ ምንድን ነው? ሰራጺ። ይህም ባለፈው ተምረናል። አብ ወላዲ ማን ነው? አብ ብቻ። ወልድ ወላዲ አይደለም፣ ተወላዲ እንጂ። መንፈስ ቅዱስ ወላዲ አይደለም፣ ሰራጺ እንጂ። ወላዲነት ለማን ብቻ ነው የሚቀጸለው? ለአብ ብቻ። የማን ትምህርት ነው ይሄ? የተዋህዶ። ስለዚህ በደንብ ስሙ እዚህ ጋር፣ የዚህ እምነት ተከታዮች የካራ ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ፣ እውነት ነው። ወላዲ ማን ነው? አብ። ወልድ ምንድነው? ተወላዲ። ይሄ ውስጣዊ ግብር ይባላል የለም? ውስጣዊና ውጫዊ ግብር ባለፈው ተምረናል። ስለሚሰጡ ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመሰሉ ካራ ተባሉ። ግልጽ ነው ሀሳብ። እየለቀምን እንሂድ ብዬ ነው። Comment ኡን ላብራላችሁና ግልጽ ካልሆነ እንደግመዋለን ማለት ነው። ካራ የሚለው ቃል ገብቷችኋል? ይደገም ስትወዱ ግን አቤት እናንተ ሰዎች ምን እንደሚሻላችሁ እኮ ራሱ እኮ ግራ የሚያጋባ እኮ ነው የኛ ሰው። ቪዲዮ እያያችሁ እየተደጋገመ ቀስ ተብሎ እየተነበበ። እሺ፣ አንዴ ልድገመው። እሺ፣ አሁን በደንብ ስሙ። ርዕሳችን ቅባት፣ ጸጋ፣ ካራ ስለሚባሉት ትምህርት መስጠት ነው። ጸጋ ምንድን ነው? በጸጋ ነው የእግዚአብሔር ልጅ የሆነው። በቅባት ነው የእግዚአብሔር ልጅ የሚሆነው። ካራን የሚባል ደግሞ እምነት አለ። ምንድን ነው እነዚህ ሶስቱ ልዩነታቸው? ይህም በደንብ እንድታውቁ ነው። ከዛ ምን ማለት ነው የካራ እምነት እና ትምህርትና ስያሜ? እንግዲህ ቅባት፣ ጸጋ፣ ካራ ከሚባሉት የመጀመሪያ ካራ ነው እያየን ያለ ነው። ከዛ ጸጋና ቅባት እናያለን። ካራ ማለት ምን ማለት ነው? ካራ ማለት ቢላዋ ማለት ነው። ይህም ቃል የተዋህዶች እምነት መጠሪያ ሲሆን ይህ ሊሆን የቻለበት ምክንያት ከዘመናት በኋላ ጸጋ፣ ቅባት በሚል አዲስ ስም የተፈጠረ የሃይማኖት ጽንፈኝነት በነባሩ የተዋህዶ እምነት ላይ ጥላ ማጥላት ስለጀመረ ከነዚያ መስተቃርናን የሚቃረኑ፣ የሚዋጉ፣ የሚቃወሙ፣ protest ከሚያደርጉ ማለት ነው። መስተቃርናን ማለት ያ ነው። እነማን ናቸው? ጸጋና ቅባት ጋር በአፍም በመጻፍም መፋለም የወቅቱ ግዴታ ሆኖ ስለተገኘ ነው። ይህም ችግር እስከ ካራ መማዘዝ ድረስ ዘልቆ ይሄድ ነበረ። ልክ አንድ ሰው ጸብ ሲነሳ ካራን አሁንማ ቢላ ነው የሚያማዝን፣ ያ ማለት ጸቡ የከረረ ነው ማለት ነው። ስለዚህ የዚህ እምነት ተከታዮች ካራ የሚለው ማለት ነው ማለት ተዋህዶዎች ወላዲነትን ለአብ ብቻ ስለሚሰጡ፣ ወላዲማ ብቻ ነው፣ አብ ብቻ ነው። ወልድ ተወላዲ እንጂ ወላዲ አይደለም። መንፈስ ቅዱስ ሰራጺ እንጂ ወላዲ አይደለም። ወላዲ ከስላሴ ውስጥ የማን ግብር ነው? የአብ። የአብ ግብሩ ምንድን ነው? ወላዲ ነው፣ አስራጺ ነው። ወልድ ግብሩ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። ወልድ ከማን ነው የሚወልደው? ከአብ። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። ወልድ ከማን ነው የሚወልደው? ከአብ ብቻ። ስለዚህ ወላዲነት ለማን ብቻ ነው የሚነገረው? ለአብ ብቻ ስለሚሰጡ እነማ ተዋህዶች ራሳቸውን ሁለት ስለት ባለው በሰይፍ ሳይሆን አንድ ስለት ባለው በካራ ስለሚመስሉ ካራ ተባሉ ይባላል። አሁን ግልጽ ነው አይደለም? ካራ የሚለው ስያሜ በአንድምታ ሲታተት ስንተነት ነው ከብዙ ምክንያት ለምን ተባሉ የሚለው ቃል አንደኛ ራሳቸው ለራሳቸው ያወጡት ስያሜ ነው ይባላል። ተዋህዶች ራሳቸው ለራሳቸው የሰጡት ስያሜ ነው ይባላል። ሁለተኛው አንድም ከዚህ እምነት የሚያናውጥ ቢመጣ አንገቴን ለካራ ስለሚሉ የወጣላቸው ስያሜ ነው ይባላል። ሶስተኛ አንድም ተከራካሪዎቻቸው ቅባቶችና ጸጋዎች በክርክር ጊዜ አየል ሲሉባቸው፣ ጠንከር ሲሉባቸው ማለት ነው፣ ሾተል፣ ጉራዴና ጩቤ ስለሚመዙ ተቃዋሚዎቻቸው ያወጡላቸው ስያሜ ነው። አራተኛ አንድም የእነሱ ማስረጃ ካራ ነው ይሏቸው ስለነበረ ካራ የሚለው ቃል የእምነት መጠሪያ ሆኖ እንደኖረ ይነገራል። ይህ የምታገኙት መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ በሚለው መጽሐፍ ላይ ይገኛል። እዚህ ካራ የተባለበት ከነዚህ በአራቱ በአንዱ ነው። ሀ አለ፣ ለ አለ፣ ሐመሩ ሐ አለ፣ መ አለ። ከላይ የተገለጠው ሶስተኛው አስተያየት በጸሐፊዎች ይደገፋል። የትኛው ነው ሶስተኛው? ሐመሩ ሐ ላይ ተከራካሪዎቻቸው ቅባቶችና ጸጋዎች በክርክር ጊዜ የተዋህዶ ማለት ነው። ተዋህዶ የሚከራከሩት ማን ናቸው? ቅባቶችና ጸጋዎች አየል ሲሉባቸው ሾተል፣ ጎራዴ፣ ጩቤ ስለሚመዙ ተቃዋሚዎቻቸው ቅባትና ጸጋዎች የእኛን ተዋህዶ አባቶች ምን ብሎ ጠሯቸው? ካራ አሏቸው። ይኸውም ይላል ተዋህዶ በዚህ ቃል ሲጠሩ ይበሳጩ ስለነበረ እነሱን አወጡለት ለማለት ያስቸግራል። እነሱ አወጡት አወጡት ለማለት ያስቸግራል። ከዚህ ጋር የጦጣን ልጅ በዛፍ የመናፍቃንን ልጅ በአፍ እያሉ ይናገሩ ስለነበረ ነው። ስለዚህ ካራ የሚለው ስያሜ የሰጧቸው እነማን ናቸው? ተቃዋሚዎቻቸው ጸጋና ቅባቶች የእኛን የተዋህዶ አባቶችን ብሎ ይጠሯቸዋል። ካራ ይሏቸዋል። ካራ ይሏቸዋል። ካራ ማለት ምን ማለት ብለናል? ቢላዋ ማለት ነው። አሁን ግልጽ ነው። መጀመሪያ ከማለፌ በፊት ግልጽ ነው። አሁን ይሄን ካያችሁ ካሜራውን ማዞር እችላለሁ ማለት ነው። ከዛ እየተያየን ብንማማር I think በጣም ቆንጆ ይሆናል ብዬ አስባለሁ። እሺ፣ ርዕሳችን ምንድን ነው? ካራ ሁለተኛው ደግሞ ጸጋ ቅባቶች የሚባሉ ናቸው። አንድ ሁለተኛ ለዚህ መነሻ ያደረግነው መጽሐፍ ደግሞ ይሄ የምትመለከቱት ዝክረ ነገር የሚል መጽሐፍ።
በማህበረ ቅዱሳን የታተመ መልአከ ታቦር ተሾመ ዘሪሁን የጻፉት ነው። ካራ ማለት የቃሉ ትርጓሜ ቢላዋ ማለት ነው። ይህን ስያሜ የሰጧቸው ከአራቱ መላምቶች ውስጥ አንደኛ የሆነው ቅባትና ጸጋዎች የእኛን የተዋህዶ እምነት አባቶችን እያስቆጧቸው በኃይለ ቃል ስለሚመልሱላቸው በዚህ ምክንያት አየል ሲሉባቸው ሾተል ጉራዴ ስለሚመዙባቸው ተቃዋሚዎቻችን ቅባትና ጸጋዎች ያወጡት ነው። ምን ብለው? ካራ ብለው። አንድ እኛ ተዋህዶ እምነት ተከታዮች ወላዲነት ለአብ ብቻ የሚነገር ነው። አብ ወላዲ ነው፣ አስራጺ ነው። የማን ወላዲ ነው? የወልድ። ወልድ ተወላዲ ነውና። የማን አስራጺ ነው? መንፈስ ቅዱስ። መንፈስ ቅዱስ ደግሞ ሰራጺ ነው። ወልድ ከማን ነው የሚወልደው? ከአብ ብቻ። መንፈስ ቅዱስ ከማን ነው የሚሰርጸው? ከአብ ብቻ። ስለዚህ ምን አሉ ቅባትና ጸጋዎች? ተዋህዶ እምነት ተከታዮችን ካራ ብሎ ስያሜ ሰጧቸው። ለምንድን ነው በሰይፍ ያልተመሰሉት? ሰይፍ በሁለት አለ የሚቆርጠው። እንደምታውቁት ሰይፍ በሁለት ነው የሚቆርጠው አይደል? እነሱም ብሎ ያምናሉ። ሶስት ልደትም ብሎ ስለሚያምኑ ቅባቶች፣ እኛ ግን የለም። ቅድመ ዓለም ያለ እናት ከአብ ተወለደ፣ ድህረ ዓለም ያለ አባት ከድንግል ማርያም ተወለደ። ሁለት ልደታት ነው ያሉት። የተወለደው ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ ነው። ይህንን ትምህርት የእኛ አባቶች ሰጥተዋል። ስለዚህ ያለን አንድ ነው፣ ወላዲ አብ ብቻ ነው። አያችሁ፣ አንድ ቢላ በአንድ በኩል ነው የሚቆርጠው። ሰይፍ ሲሆን በዚህና በዚህ ይቆርጣል። ቢላ በአንድ የሚቆርጠው። እኛ ወላዲነት አብ ብቻ ነው። መንፈስ ቅዱስ መጥቶ ሲጠመቅ ክርስቶስ ላይ ወረደበትና አደረበት፣ ከዛ በኋላ የእግዚአብሔር ልጅ ሆነ የሚለው ስህተት ነው። ወላዲ አብ ብቻ ነው፣ በአንድ ብቻ ነው። ለዛ ነው ካራ ያሏቸው፣ ቢላ በአንድ በኩል እንደሚቆርጠው ማለት ነው። ይህን ያወጡላቸው እነማን ናቸው? ቅባትና ጸጋዎች የእኛን የተዋህዶ አባቶች። ይህ ሀሳብ ግልጽ ነው። ስንጠየቅ ከነ ማብራሪያው ከነ መግለጫው ያነበብኩላችሁም ሶስት አራት መላምቶች መኖራቸውና ከነዚህ መላምቶች ደግሞ ሚዛን የሚደፋው የትኛው እንደሆነ እንድናውቀው ነው። ከዚህ ቀጥሎ እንደዚህ ይላል። አጼ ፋሲል በነገሱበት ዘመን ይላል በተነሱት እነ እጨጌ በትረ ጊዮርጊስ የቅባቶችንና የጸጎችን ትንሣኤና ኑፋቄ ሙሉ በሙሉ ውድቅ በማድረግ ያለምንም ተጓዳኝ ሃይማኖት ተጠናክሮ እንዲቀጥል የተደረገው ካራ የሚል ስያሜ የተሰጠው የተዋህዶ እምነት እንደሆነ ከወዲሁ ማረጋገጥ አስቸጋሪ አይሆንም ይላል። ሂደቱ ግን የቱን ያህል አስቸጋሪ እንደነበረ ማየት ግን ግድ ይሆናል። ስለዚህ በአጼ ፋሲል ጊዜ ነው ወቅቱ ቅባትና ጸጋ የተነሱት። ቅባትና ጸጋ የተባሉ እምነት ተከታዮች ናቸው የእኛን የተዋህዶ አባቶችን ካራ ያሉት። አንድ ሁለተኛ ጊዜው መቼ ነው? በአጼ ፋሲል ጊዜ ተዋህዶን ወክለው እነዚህን ቅባትና ጸጋ የተባሉት መናፍቃዎችን ያወገዙ እነማን ናቸው? እጨጌ በትረ ጊዮርጊስ ይባላሉ። እጨጌ በትረ ጊዮርጊስ። ይህንን በደንብ አቅታችሁ እንድትዩት ነው። እሺ፣ መጀመሪያ ለንግግራችን ለአካሄዳችን እንዲመች ተዋህዶነት ላይ ያለውን ትምህርት በደንብ አጥርቶ ማወቅ ተገቢ ነው። እኛ ምን ብለን ነው የምናምነው? ቅባቶች ምን ብሎ ነው የሚያምኑት? ጸጋዎች ምን ብሎ የሚያምኑት ቢለው ነገር ማየትና ማሳወቅ ያስፈልጋል። እሺ፣ ስላሴ በአካል ስንት ናቸው? ሶስት ናቸው። ምንም ጥያቄ የለውም። በአካል ስንት ናቸው? ሶስት ናቸው። በመለኮት፣ በአገዛዝ፣ በስልጣን ስንት ናቸው? አንድ ናቸው። ይሄ ኦርቶዶክሳዊ ትምህርት ነው። አሁን በደንብ ስሙ። ከነዚህ አካላት ውስጥ በደንብ ስሙ። ከአብ፣ ከወልድ፣ ከመንፈስ ቅዱስ ከሶስቱ አካላት በተለየ አካሉ፣ ያ ማለት የራሱ በሆነ አካል መጥቶ ከስጋ ማርያም በስጋ ማርያም የተገለጠው፣ ያ ማለት ከስጋዋ ስጋ ከነፍሷ ነፍስ የተወለደው ማን ነው? ወልደ እግዚአብሔር ሕያው ወልደ ማርያም ስግው የተባለው መድኃኔዓለም ኢየሱስ ክርስቶስ ነው። አሁን ጥያቄ ያለው እዚህ ጋር ነው። የቅባትና የጸጋ እምነት የሚመነጨው ከዚህ ጋር ነው። ይሄ ኦርቶዶክሳዊ የተዋህዶ ትምህርት ነው።
ያ አካላዊ ቃል መጥቶ በማን ላይ ያደረበት? በስጋ ላይ ያደረበት ይላሉ። ይህ ስህተት ነው። አካላዊ ቃል መጥቶ አደረበት ሳይሆን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ። ተዋህዶ ምንለው ይሄንን መጥቶ ተደረበበት ሳይሆን፣ መጥቶ ተቀላቀሉ ሳይሆን፣ መጥቶ ተለወጠ ሳይሆን በማይመለስ፣ በማይመለስ ማለት ቃል ስጋ ከሆነ በኋላ ተመልሶ ወደ ነበርኩበት ልመለስ ከስጋ ልለይ ሳይል መለኮት ከስጋ ጋር ከተዋሃደ በኋላ ሳይለይ ለዘላለም ኖረ፣ ይኖራል። ክርስቶስ በመልዕልተ መስቀል ተሰቅሎ ነፍሱን ተወ ሲል ነፍስ ከስጋ ተለየች ማለት እንጂ መለኮት ግን ተለየ ማለት አይደለም። በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወረደ። መለኮት ግን ከስጋው ጋር ከነፍሱ ጋርም አብሯል። መለኮት በሁሉ ቦታ የመላ ነዋ። የቅባትና የጸጋ ምንጭ ችግር የሚመነጨው ከዚህ ጋር ነው። የተዋህዶን ትምህርት በደንብ ማወቅ ያስፈልጋል። ያ ብዙ ጊዜ እንደምታውቋቸው ቅባትና ጸጋን የሚያራምዱ በቤተክርስቲያን ውስጥም አሁንም ድረስ ያሉ ሰዎች አሉ። መሰረታዊ ልዩነቶችን ግን በሚገባ ማወቅ ደግሞ ተገቢ ስለሆነ፣ እሺ፣ መንፈስ ቅዱስ ወላዲም ተወላዲም አይባልም፣ አይደለም። ልብ በሉ፣ መንፈስ ቅዱስ ወላዲም አይደለም፣ ተወላዲም አይደለም። እርሱ የአብና የወልድ ምንድን ነው? መንፈስ ነው። ቅባቶች የሚያምኑት ከዚህ ቀጥሎ ያለውን ነገር ነው። ከዚህ ይሄ የኛ የቤተክርስቲያናችን ትምህርት ስለሆነ ትምህርቶቹ ላይ ምንም አከራካሪ ስላልሆነ ይህን ነገር በደንብ ማወቅ አስፈላጊ ስለሆነ መተንተን ይቻላል። ስለዚህ በተዋህዶ እምነት ምንድን ነው ነው ትክክለኛው ነገር? ሶስት አካላት እንዳሉ እንዳትረሷቸው። እዚህ ጋር ካራ አለ፣ ተዋህዶች፣ ጸጋ አለ፣ በጸጋ የሚያምኑ። ሁለተኛ ደግሞ ቅባቶች ደግሞ አሉ፣ በቅባት ከበረ የሚሉ ማለት። እነዚህን ሶስቱን መሰረታዊ ልዩነታቸውና ኦርቶዶክሳዊ ትምህርቱ የማን እንደሆነ ለማሳየት ስለተፈለገ ነው ሶስቱንም ያነሳ ነው። ከዛ በቅባት የሚያምኑ በጸጋ አሉ፣ በጣም ብዙ አሉ። ዛሬም ድረስ አሉ። መሪጌታ ነኝ፣ ቄስ ነኝ ምናምን እያሉ እንደምታያቸው አሉ፣ የሚተነትኑ ስላሉ ያንን እንድታዩ ስለፈለግኩ ነው ይህንን በዝርዝር ማሳያችሁ። እሺ፣ ተዋህዶች ምንድን ነው የሚያምኑት? የካራዎችን ሀሳብ እንስማ። ካራ ምን ብሎ ያምናል? ተዋህዶች ማለታችን ነው፣ እንዳትረሱ። ስያሜውን ያወጡት ቅባትና ጸጋዎች ናቸው ብያችኋለሁ። ትምህርቱንም እንዳንረሳ ነው እያስታወስኩ ያለው። እሺ፣ የካሮች የተዋህዶ ትምህርት ትንተና። ካሮች ወይ ደግሞ ተዋህዶች ማለት ነው። በዚህ ስም የታወቁት ስለ ትስብእትና መለኮት ተዋህዶ በሚያምኑት እምነትና በሚያስተምሩት ትምህርት እስከሆነ ድረስ ስለዚህ እምነትና ትምህርት ያላቸው ርቀት ከሚከተለው መረዳት ይቻላል። ተዋህዶ ማለት፣ በደንብ ስሙ እዚህ ጋር፣ ተዋህዶ ማለት የእግዚአብሔር ልጅ ከቅድስት ድንግል ማለት ከእናት ያለ አባት ሲወለድ በትስብእትና በመለኮት መካከል የነበረው ምንታዌ ሁለትነት፣ dualism ማለት ጠፍቶ ወልደ አብ ወልደ ማርያም፣ ወልደ ማርያም ወልደ አብ ሆነ። ያለ ውላጤ፣ ያለ ሚጠት፣ ያለ ቦአዴና ያለ ፍልጠት፣ ያለ ቱሳሄ፣ ያለ ትድምርት ማለት ነው። ሊቁ ቅዱስ ባስልዮስ ዘአንጾኪያ እስመ ለምንታዌ አእተታ ለተዋህዶ፣ ተዋህዶ መንታነትን አጥፍቷልና እንዳለው ባስልዮስ ዘአንጾኪያ፣ ባስልዮስ ዘቂሳርያ ሳይሆን ባስልዮስ ዘአንጾኪያ ሃይማኖተ አበው ላይ ምዕራፍ 96 ቁጥር 17 ላይ በተዋህዶ ከበረ የሚለው ቃል የሚያመለክተው ትስብእትን እንጂ መለኮትን አይደለም። ኦርቶዶክሳዊ የተዋህዶ ሀተታ ይሄ ነው። ቃል ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነሳ፣ በተዋህዶ ከበረ። ማን የከበረው? አካላዊ ቃል ነው። መጀመሪያ እሱ ክቡር አይደል እንዴ? እከብር ኃይል ክቡር፣ እቀደስ ኃይል ቅዱስ፣ እነግስ ኃይል ንጉስ። መጀመሪያም እሱ ቃል እኮ መጀመሪያም አምላክ ነው፣ ፈጣሪ ነው። ቅድመ ስጋዌም ስጋ ከመልበሱ በፊትም አካላዊ ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። ቃል ራሱ ምን ነበር? እግዚአብሔር ነበረ። ትክክል ነው። ስለዚህ በተዋህዶ ከበረ ሲባል የሚያመለክተው ማንን ነው? የከበረው ማን ነው? ትስብእት። ያከበረው ማን ነው? የተዋህደው ቃል።
በደንብ አስተውሉ። በተዋህዶ ከበረ። ማን የከበረው? ትስብእት ስጋ። በማን የከበረው? በተዋህዶ ቃል። ቃል ስጋን ምን አደረገው? አከበረው። እነዚህ ቃላቶች ምንድን ናቸው? ያለ ውላጤ፣ ያለ ሚጠት፣ ያለ ቦአዴና ያለ ፍልጠት፣ ያለ ቱሳኤ፣ ያለ ትድምርት እንተንት ነው። ይህም ሲተነተን ያዝ ያደርጋል። በደንብ ስሙኝ። ያለ መለወጥ፣ ያለ መለየት፣ ያለ መቀላቀል፣ ያለ መጠፋፋት፣ ወደ ነበረበት ያለ መመለስ ማለት ይሆናል። ቃል ስጋን ከተዋሃደ በኋላ ወደ ነበረበት አይ በቃኘው ተሰቅዬ ሞቻለሁ፣ ስጋም እዛው ቅር፣ እኔም ደግሞ ወደ ነበርኩበት ክብር ልመለስ አላለም። ሲያርግም ከሙታን ሲነሳ ስጋና መለኮት በተዋሃዱበት ነው። መለኮት ትቶት አልተነሳም። በማህፀን ድንግል አካላዊ ቃል በድንግል ማርያም ማህፀን ካደረ በኋላ መለኮትና ስጋ ፈጽሞ አልተለያዩ፣ አይለያዩም እስከ ዘላለም። እችን ቃል ግን እንዳትረሷት። ትድምርት የሚለው ቃል በአንቀጸ ተዋህዶ ለክፉም ለደግም የሚነገር ቃል ስለሆነ ጥንቃቄ ይፈልጋል። ትድምርት ማለት ለምሳሌ ደመረ መለኮቶ የሚለው ቃል በሚነገርበት ጊዜ ደመረ ማለት ተዋሃደ፣ አዋሃደ የሚል ዘይቤ ሲኖረው፣ ዘእንበለ ትድምርት ሲል ግን በሚነገርበት ጊዜ ደግሞ ደመረ ማለት ቀላቀለ፣ ዘእንበለ ትድምርት ማለት ያለ መቀላቀል የሚል ዘይቤ ይኖረዋል። ቦአዴ የሚለው ቃል በአንቀጸ ተዋህዶ ለደግ ነገር ሲነገር ቃል አይደለም። ለደግ የሚነገር ቦአዴ ማለት መለየት፣ ልዩነት ማለት ነው። መለኮት ስጋን ከተዋሃደ በኋላ መለያየት የሚባል ነገር የለም። ቱሳኤ ማለት ደግሞ መቀላቀል፣ ቅድም ለዚህ ነው ያልነው ያለ መቀላቀል፣ ያለ መመለስ፣ ያለ መቀላቀል፣ ያለ ቦአዴ፣ ያለ ፍልጠት፣ ያለ መለየት፣ ያለ ቱሳኤ ቅልቅል የሚባል ነገር የለም። አሁን በደንብ ስሙ። በዚህ የተዋህዶ ትምህርት ትንተና ተዋህዶ ማለት በአጭር ትንተና ቃል የለበሰውን ስጋ ከቅድስት ድንግል በነሳ ጊዜ በጽንሰትና በልደት ማለት ነው። ስጋ ተፈጥሮ ተገብሮ ጠፍቶለት በተዋህዶ ከበረ። ማን የከበረው? ስጋ። ሊቁ ቅዱስ ቄርሎስ ባስቀመጠው ቃል መሰረትም የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ ማለት አምላክ ሰው ሆነ ሲሆን ሰው አምላክ ሆነ። በራሱ ቀባይነት፣ ቀቢው ማነው? ራሱ በራሱ ቀባይነት ተቀባይነትና ቅቡእነት ማለት ነው። ተቀባ የሚለው ቃል በደንብ ስሙ። ተቀባ የሚለው ቃል ከበረ ተብሎ ሊተረጎም የሚችል ለስጋ ትስብእት ሲሆን ብቻ ነው። የከበረው ማን ነው? ስጋ። አክባሪው ማን ነው? የተዋህዶ ቃል። የተዋህዶ ቃል ያን የተዋረደው የእኛን ስጋ አከበረው። ቀባ ማለት አከበረ ማለት ነው። ሰው ለሆነው አካላዊ ቃል አይሆንም፣ ለስግው ቃል አይደለም። በተዋህዶች ዘንድ በቅባቶች ግን ለስግው ቃልም ይሆናል። እንደገና በቅባት እስኪከብር ድረስ ሰው ሲሆን ለጊዜው ክብሩን እንዳጣ እንደ ዛገና እንደ ዜገ ወይም ነዳዬ ባህሪ እንደሆነ ተደርጎ ነው የሚገለጸው። በማን? በቅባቶች። በተዋህዶች ዘንድ ግን ይህ የቅባቶች ትንተና እጅግ ጸያፍ ነው። ይህ እንዳለ ሆኖ ቅባቶች ከንዴት በኋላ ቃል በቅባት እንደገና ተመልሶ የባህሪ አምላክ እንደሆነ ስለሚያምኑ የገደሉትን ከዊን እንደገና መልሶ በማዳናቸው ከጸጎ የተሻሉ ቦታ አላቸው። እነማን? ቅባቶች። ምን ይላሉ? በተዋህዶ ምን ሆነ? የባህሪ አምላክ ሆነ ይላሉ። እችን ትንሽ ግልጽ ለማድረግ አንዴ መለስ አድርገን በእኛ አነጋገር እንግለጻት። ብዙዎቻችሁ ያው ግልጽ ላይሆን ስለሚችል ማለት በደንብ ስሙ። ቃል አካላዊ ቃል በመጀመሪያ ምን ነበረ? ከእግዚአብሔር ዘንድ ነበር አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ምን ነበረ? እግዚአብሔር ነበር።
ይላል። ቃልም ስጋ ሆነ። ቃል ምን ሆነ? ስጋ ሆነ። ስጋ ምን አለ ማለት ተዋሃደ። ልብ በሉ። ቃል ስጋ ሲዋሃድ ያከበረው ማን ነው? የከበረው ማን ነው? ቃል ነው ወይስ ስጋ ነው? ስጋ ነው። ቃልማ መጀመሪያ ክቡር ነው። መጀመሪያ እኮ እግዚአብሔር ነበር እሱ። በቃ ለቃል አክባሪ የለውም፣ ክቡር ነው። ከሰማያት ሰማያት ወርዶ ራሱን ዝቅ ያደረገው ማን ነው? አካላዊ ቃል ነው። የከበረው ማን ነው? የእኛ ስጋ ነው። ወድቆ የነበረው የእኛ ስጋ፣ ከክብር ተራቁቶ የነበረው የእኛ ስጋ ቃልን በመዋሃዱ ምክንያት ስጋ ከበረ። ያከበረው ማን ነው? ቃል። ማንን? ያንን የተዋሃደውን ስጋን። በደንብ እየሰማችሁ ነው። የተዋሃደውን ስጋ የሚያከብረው ማን ነው? ያ የተዋሃደው ቃል። የሚከብረው ማን ነው? ያ የተዋሃደውን ስጋ። አክባሪው ማን ነው? ያ የተዋሃደው ቃል፣ ስጋን የተዋሃደው ቃል። የሚከብረው ማን ነው? ቃልን የተዋሃደው ስጋ። አክባሪው ቃል፣ የሚከብረው ያን የተዋሃደው ስጋ። ክብሩ የሚያገኘው ማን ነው? ስጋ። ክብሩ የሚሰጠው ማን ነው? ቃል። ሰጪው ማን ነው? ቃል። ተቀባዩ ማን ነው? ስጋ። ምን ሆነ ግን? የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ምን ሆነ? የባህሪ አምላክ ሆነ። ስጋ በተዋህዶ የባህሪ አምላክ ሆነ። የከበረው ማን ነው? ስጋ፣ ቃል አይደለም። ቃል ስጋን ሲዋሃድ የከበረው ማን ነው? ስጋን የከበረው። ኦርቶዶክስ የተዋህዶ ትምህርታችን ይሄ ነው። ጸጎች ታዲያ ምን አጠፉ? አሁን እዚህ ጋር ያለው ጸጎች ግን ምን ይላሉ? ቃል መጥቶ ማን ነው? ቅባቶች ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ። እዚህ ጋር ያለው አደጋ መጥቶ ምን አደረገው? አብ መንፈስ ቅዱስ መጣና አደረበት። ከዛ የባህሪ አምላክነቱ ተመለሰለት እንጂ ቃል እኮ ስጋን ሲዋሃድ ያ ቃል እግዚአብሔር ነበረ የተባለው ያ ቃል ክብሩን አጣ፣ ተዋረደ፣ አምላክነቱን አጣ። ተመልሶ ግን ምን ሆነ? ሲያድርበት መጥቶ አብ መጥቶ ቀባውና አከበረውና መንፈስ ቅዱስ ምን ሆነ? የባህሪ አምላክ ሆነ። የሚከብረው ማን ነው? ሁለቱም ቃልም ስጋም አክባሪ ያላቸው። በቃ ስጋ ማን ነው? ቃል ልክ ስጋን ሲዋሃደው ያንን ክብሩን አጣዋ። ስጋን ስለተዋሃደ አምላክነቱን አጣ፣ ክብሩን አጣ። ሎቱ ስብሐት። እውነት አካላዊ ቃል ወልድ የድንግል ማርያምን ስጋ ከስጋዋ ስጋ ከነፍሷ ነፍስ ሲነሳ አምላክነቱን አጥቷል፣ ክብሩን አጥቷል። የባህሪ አምላክ የባህሪ ልጅ የሆነው የአብ ወልድ የባህሪ ልጁ ነው ለአብ። አብ የባህሪ አባቱ ነው። ስጋን ሲዋሃድ ወልድ አካላዊ ቃል ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ሲነሳ የባህሪ ልጅነቱን አጥቷል። የባህሪ አምላክ አልሆነም። በቃ አምላክነቱን ጭምር ነው ያጣው። ከዛ ምን ሆነ ግን ይላሉ? የባህሪ አምላክ ሆነ። ይሄ ማነው ትምህርት ነው። ስለዚህ የከበረው ማን ይላሉ? ስጋው ቃል ነው የከበረው። ስጋም ራሱ ቃልም ራሱ አምላክነቱን የባህሪ አምላክነቱን አጣ በተዋህዶ። ስለዚህ ምን አደረገ? የባህሪ አምላክነቱን የሚመልስለት አክባሪ ፈለገ። ይሄ የቅባቶች ትምህርት ነው። ግልጽ ነው ያሰበው። Comment ልክፈትና ልዩነቱን እንድታውቁት ብዬ ነው። ግልጽ ነው ይሄ። ግልጽ ከሆነላችሁ በጥያቄና መልስ ላድርገው። ካራ ማለት ምን ማለት ነው? ካራ ማለት ምን ማለት ነው?
ጥሩ፣ በቃ ይላል። እሺ፣ ካራዎች የተባሉት እነማን ናቸው? ተዋህዶች፣ ቅባቶች ወይስ ጸጋዎች? ካራ የተባሉት ማን ናቸው? ቅባቶች፣ ጸጋዎች ወይስ ተዋህዶች? ተዋህዶች። በጣም ጥሩ። እሺ፣ በተዋህዶ ትምህርት ቃል ስጋን አከበረው ወይስ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ? ልድገመው አንዴ። ቃል ስጋን ሲዋሃድ ስጋን ያከበረው ማን ነው? የከበረው ማን ነው? ክብር ያገኘው ማን ነው? ክብር ያገኘው ማን ነው? ክብር ያገኘው ማን ነው? ስጋ ነው፣ ቃል አይደለም። ክብር ያገኘው ማን ነው? ስጋ። እሺ፣ ቃል ስጋን በመዋሃዱ ምን ክብሩ ከፍ አለ? ምንም። ቃል ስጋን ከመዋሃዱ በፊት አምላክ ነበረ? አዎ። እግዚአብሔር ነበረ? አዎ። ቃል ስጋን ከመዋሃዱ በፊት ፈጣሪ ነበረ? አዎ። ስጋን ሲዋሃድስ ፈጣሪነቱን አጥቷል? አምላክነቱን አጥቷል? የባህሪ አምላክነቱን አጥቷል? አላጣም። ኦርቶዶክስ ትምህርቱ ይሄ ነው። የከበረው ስጋ ነው። የተዋረደው የነበረው ስጋ ነው። ያ የተዋረደው ስጋ ቃልን በመዋሃዱ ከበረ፣ ከፍ አለ። እንደውም የባህሪ አምላክ ሆነ። እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። እኔ አለሁ ሲል እኮ ስግው ቃል ነው ይሄን እየተናገረ ያለው። የነበረው እኮ መለኮትነቱ ነው። ግን የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ነውና ቅድምና የሌለው ስጋ ቅድምና ያለውን መጀመሪያነት የሌለውን ቃልን በመዋሃዱ አብሬ ነበርኩ አለ። ግልጽ ነው ሀሳቡ አይደል? ስለዚህ የከበረው ማን ነው? ስጋችን። ከማን የነሳው? ከድንግል ማርያም የነሳው። የቅባቶች ልዩነቱ የቱ ጋር ነው? ቃል መጥቶ ስጋን ሲዋሃደው ቃል ራሱ የባህሪ አምላክነቱን አጣ። አይታችኋል? የጸጋዎች የቅባቶች ትምህርት ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ ይላል። ትክክል ነው ትምህርት። ቃል ስጋን ሲዋሃድ አምላክነትን፣ ገዥነትን፣ መለኮትነትን፣ ክብርን፣ መሰገድን አጥቷል? አላጣ። በቃ መሰረታዊ ልዩነቱን በደንብ ማወቅ አለባችሁ። አሁን ወደ ጸጋዎች እንገባለን ማለት ነው። በቅባትና በጸጋ ልዩነት በደንብ ነግራችኋለሁ። ከዛ ምን ያሉ ቅባቶች እሱ የባህሪ አምላክ ተመለሰለት። አይከብድም? ቃል ስጋን ሲዋሃድ የባህሪ አምላክነቱ ስላጣ በቅባት ያ የባህሪ አምላክ ነው ተመለሰለት። ለዛ ለስግው ቃል ቃልም እኮ ነው ያጣው። የሚገርመው ጸጋዎች ምን ይላሉ? አይ አዎ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጥቷል፣ ግን ተመልሶ የባህሪ አምላክ ግን አልሆነም ይላሉ ጸጋዎች። ምን ሆነ? የጸጋ ልጅ ሆነ ይላሉ። እኛ አሁን የእግዚአብሔር ልጆች ነን፣ የባህሪ ልጆች ነን። እኛ የእግዚአብሔር የጸጋ ልጆች ነን። ገብቷችኋል? አሁን አወሳሰብኩባችሁ መሰለኝ። ግልጽ ነው ሀሳቡ። አሁን የቅባቶችና የጸጋዎች ቅባቶች እንደሚሉት መለኮት ስጋን ሲዋሃደው ያ መለኮት የተባለው አካላዊ ቃል ወልድ ስጋን ሲዋሃድ የባህሪ አምላክነቱን አጥቷል። በቅባት ሲያከብረው ያ የባህሪ አምላክነቱ ተመለሰለት። ማን? ቅባቶች። ጸጋዎችስ? አዎ የባህሪ አምላክነቱን አጥቷል፣ ግን የባህሪ አምላክነቱ አልተመለሰለትም። ምን ሆነ? የጸጋ ልጅ ሆኖ ቀረ። በቃ አንዴ ስጋን ሲዋሃድ ቃል ያ የባህሪ አምላክ ስላጣ አይመለስም። ያ የጸጋ ልጅ ሆኖ ቁጭ አለ። ጸጋዎች ተባሉ። ካራ ተዋህዶቹ፣ ቶች ጸጎች። ግልጽ ነው። አሁን ከአሁን በኋላ ግራ አይገባችሁ ማለት ምን እያወራን እንዳለ በደንብ ማወቅ አለብን። ኦርቶዶክሳውያን ክርስቲያኖች አሁን መናፍቃን ጋር እየገባን እምነት ብቻ ነው የሚያድነው፣ በስራ ብቻ አይጸደቅም ምን እያልን እኛ መደናቆር የለብንም። እኛ ወደዚህ አይነት በደንብ ጠልቀን ነገረ ተዋህዶ ማወቅ አለብን። እኛ ሁል ጊዜ መናፍቃን ጋር እየገባን በቃ እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ እንደዚህ እያልን መደናቆር አይጠበቅብን። እኛ ኦርቶዶክሳውያን ነን፣ በሚገባ ያንን ትምህርት ማወቅ አለብን። ስናሳጥረው ተዋህዶ ቃል አካላዊ ቃል ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ? ተዋሃደ። የተዋህዶ ትምህርት ይሄ ነው። ተዋሃደ። ልድገምላችሁና ላለፋችሁ ሰዎች ላመለጠ ሰዎችም ክለሳ እንዲሆን ቃል ስጋን ተዋሃደ። ስጋን ሲዋሃድ ያ ከጸጋ ተራቅቶ የነበረው ተረግሞ የነበረው ያ ስጋ ቃልን በመዋሃዱ ምክንያት ከበረ፣ የባህሪ አምላክ ሆነ። ፈጣሪ የፍጡሩን የእኛን ስጋ ተዋሃደ። ፈጣሪ የሆነው ቃል ግን ስጋን ስለተዋሃደ ፈጣሪነቱን አላጣም፣ አምላክነቱን አላጣም፣ ገዥነቱን አላጣም፣ መለኮትነቱን አላጣም። የከበረው ግን ማን ነው? ያ የተዋሃደው ስጋ። አክባሪው ማን ነው? ያ የተዋሃደው ቃል። ራሱን ዝቅ አድርጎ ከሰማይ ሰማያት ወርዶ ከድንግል ማርያም ማኅፀን ተጸነሰ፣ ተወለደ። የከበረው ማን ነው? የሰው ልጅ ስጋ። ያከበረው ማን ነው? አካላዊ ቃል ወልድ። ማንን? የእኛ ስጋ አከበረው። ይሄ የተዋህዶ ትምህርት ነው። ቃል ስጋን በመዋሃዱ ምክንያት ራሱን ዝቅ አደረገ እንጂ አምላክነትን ግን አላጣም። መለኮትነትን ግን አላጣም። የባህሪ አምላክ መሆኑን ግን አላጣም። የአብ የባህሪ ልጅ መሆኑን ግን አላጣም። የከበረው ማን ነው? ስጋ። ለምን? ወድቆ የነበረው ከጸጋ ተራቅቶ የነበረው ፍጡር የነበረው ያ ስጋ የፈጣሪን ቃል መለኮትን ስለተዋሃደ። ለዚህም ነው ጥምቀት ስናከብር የከተራ ቀን የሚወረደው ወረብ ምንድን ነው? ወረደ ወልድ አረ የሚለው እምሰማያት አረ የሚለው ወረደ ወረደ ወልድ ነው የሚለው። ወልድ ከሰማያት ሰማያት ወረደ። ወዴት? ወደ ምጥማቃት ወደ መጠመቂያ ወረደ። አካላዊ ቃል ወልድ ምን ሆነ? በርደተ ቃል እርገተ ስጋ ሆነ። ቃል ከሰማያት ሰማያት ወርዶ የእኛ ስጋ ምን አደረገ? ተዋሃደ። ከብሮ ያልነበረው የእኛ ስጋ፣ ወድቆ የነበረው የእኛ ስጋ፣ ነዳይ የነበረው ከጸጋ ተራቅቶ ምንም ነገር የሌለው ስጋ፣ ሁሉ ነገር የእሱ የሆነውን ቃል ተዋሃደ። ስለዚህ መለኮት ቃል ስጋን አከበረው። ይሄ የተዋህዶ ትምህርታችን፣ ኦርቶዶክሳዊ ትምህርታችን ይሄ ነው። ቅባቶች ምን ያምናሉ? አካላዊ ቃል መጥቶ ይላሉ። የቅባቶች ነው። በደንብ ስሙ። እዚህ ጋር አልደግመውም። በደንብ ስሙ። አካላዊ ቃል መጥቶ ስጋን ሲዋሃደው የአካላዊ ቃል እግዚአብሔር ነበረ እኮ መጀመሪያ አምላክ ነበረ፣ የባህሪ አምላክ ነበረ። ስጋን ሲዋሃድ ግን ያን የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? በቅባት ከበረና ራሱ ስግው ቃል ራሱ ከበረና ተመልሶ የባህሪ አምላክነቱ ተመለሰለት እንጂ ከድንግል ማርያም ከስጋዋ ከነፍሷ ነፍስ ሲነሳ ግን የባህሪ አምላክነቱን አጥቶ ነበረ። ለምን? ስጋ ስለተዋሃደ። ይሄ የቅባቶች ትምህርት ይባላል። እዚህ ቅባቶች እንደሚሉት ቃል መቶ ስጋ ሲዋሃድ ያ የነበረው የቃል የባህሪ አምላክነት ገዥነት መለኮትን አጥቶ ነበረና የባህሪ አምላክነቱን አጣና የባህሪ አምላክነቱ በቅባት ተመልሶ ተሰጠው ተመለሰለት እንጂ ሲዋሃድማ አጥቶት ነበር ነው። ይሄ የቅባቶች ትምህርት ነው። ጸጎችስ የጸጋ እምነት ተከታዮችስ ልክ እንደ ቅባቶች ይናገሩና አልተመለሰለትም ይላሉ። ቃል ስጋን ሲዋሃድ የባህሪ አምላክነቱን አጥቷል። የባህሪ አምላክነቱ ግን አልተመለሰለትም። ምን ሆኖ ቀረ? የጸጋ ልጅ ሆኖ ቀረ። በጸጋ ነው የእግዚአብሔር ልጅ ሆነው።
መጀመሪያ ቃል ነበር። አዎ፣ መጀመሪያ እግዚአብሔር ነበር፣ አምላክ ነበር፣ ፈጣሪ ነበር። ያ አካላዊ ቃል ግን የድንግል ማርያምን ከስጋዋ ከነፍሷ ነፍስ ነስቶ ሲዋሃድ አምላክነቱን አጣ፣ የባህሪ አምላክነቱን አጣ። ስለዚህ ምን ሆነ? እንዳጣው ቀረ ሳይመለስለት። ስለዚህ ምን ተባለ? የጸጋ ልጅ ነው እንጂ የባህሪ ልጅ አይደለም። ተዋህዶ፣ ቅባት፣ ጸጋ ልዩነታቸው ይሄ ነው። አሁንስ ግልጽ ነው። አሁን ግልጽ ነው። አሁን በተማረው ትምህርት መሰረት ቅባቶች፣ ጸጋዎች መናፍቃን ሊባሉ ይገባሉ ሳይገባም? በቃ ምን ጥያቄ አለው? ለዛም ነው የተወገዙት። አይታችኋል ልዩነቱ። ቃል መጥቶ ስጋን ሲዋሃደው ቃል የነበረውን የባህሪ አምላክነቱን አጣ። ይህ እኮ ምንፍቅና ነው። ተመልሶለታል ነው የሚሉት ቅባቶቹ፣ ተመለሰለት ነው የሚሉት። ጸጋዎች ደግሞ ኧረ አልተመለሰም፣ የጸጋ ልጅ ሆነ። ለዛ ነው ጸጋዎች የተባሉት። እኛ ግን ብለና ተዋህዶ ኦርቶዶክስ እምነት ተከታዮች ቃል መጥቶ የእኛን ስጋ ሲዋሃድ፣ ወልድ ሲወለድ፣ ድንግል ፈጣሪዋን ስትወልደው አካላዊ ቃል የባህሪ አምላክነቱን፣ ገዥነቱን፣ መለኮት አላጣውም። ስለዚህ ቅባትና የጸጋ መናፍቃን ድብን ያሉ መናፍቃን ናቸው። የጸጋዎች ደግሞ አይከፋም። ደግሞ እንደዛው የባህሪ አምላክነቱን አጣ፣ አልተመለሰለትም። ምን ሆነ? የጸጋ ልጅ ሆኖ ቀረ። በደንብ አድርጎ ይህን ልዩነት ማወቅ አስፈላጊ ነው። ግልጽ ነው። አሁን የገብቷችኋል የምናወራው ነገር። ስለዚህ ካራ ሲባል ምን ማለት እንደሆነ፣ ጸጋ ሲባል ምን ማለት